አፍሪካ ቲቪ የህይወት ጎዳና።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። ይህ ዘወትር ከሰኞ እስከ ሐሙስ ከዚህ ሰዓት ጀምሮ በቀጥታ ስርጭት የሚቀርብላችሁ ቁርአንን እንዴት እናንብብ የተሰኘው የቁርአን ትምህርት መማማሪያ ፕሮግራማችን ነው። በዚህ ፕሮግራማችን ብዙ የተጅዊድ ትምህርቶችን እየተማማርን ያሳለፍንበትና እንዲሁም ደግሞ ወደፊትም እየተማማርን የምናሳለፍበት የሆነ ፕሮግራማችን ነው። ኢንሻአላሁ ተዓላ የዕለቱ ትምህርታችን አድርገን የምንቆየው ደግሞ የኑን ሳኪናና የተንዊን አቀራሪ የሆነውን ሶስተኛውን ህግ አልኢቅላብ የተሰኘውን ህግ ይሆናል ኢንሻአላህ። ሁላችሁም እስከ ፕሮግራሙ ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. በድጋሚ السلام عليكم ورحمة الله وبركاته። ቀደም ብዬ እንዳሳወኳችሁ ኢንሻአላህ የዕለቱ ትምህርታችን አድርገን የምንቆየው የኑን ሳኪናና የተንዊን አቀራር የሆነውን አልኢቅላብን ነው ኢንሻአላህ። ከዚህ በፊት ግን ኢንሻአላህ ማየት የሚጠበቅብን አሉ። ለማስታወስ ያክል ኑን ሳኪናና ተንዊን ስንት አቀራር አላቸው ከሚለው ጀምረን በተወሰነ መልኩ እየዳሰስን እናልፍና ወደ ዋናው ትምህርታችን እንቀጥላለን ማለት ነው። ኑን ሳኪናና ተንዊን ከ28ቱ የአረበኛ ፊደላት ጋር ሲመጡ አራት አይነት አቀራር አላቸው። ኑን ሳኪናና ተንዊን። አንደኛው የኑን ሳኪናና የተንዊን አቀራር ግልጽ ተደርገው መነበብ ነው። አልኢዝሃር የምንለው ህግ ማለት ነው። ኢዝሃር ሆኖ የሚነበቡትም ኑን ሳኪናና ተንዊን ከ28ቱ ፊደላት ውስጥ ስድስቱ ፊደላት ጋር ሲመጡ ነው። እነሱም ሐምዝ፣ ሀ፣ ዓይን፣ ሐ፣ ገይንና ኻ ናቸው። ከነዚህ ከ28ቱ ፊደላት ውስጥ አሁን የጠቀስኳቸው ስድስቱ ፊደላት የኢዝሃር ፊደላት ናቸው። ስለዚህ ከኑን ሳኪና እንዲሁም ከተንዊን በኋላ እነዚህ ስድስት ፊደላት በሚመጡ ጊዜ ኑን ሳኪናን እና በተንዊን የምናገኛትን ኑን ሳኪና በግልጽ ን ብለን ማንበብ ይኖርብናል። ሁለተኛው አቀራራቸው ኑን ሳኪናና ተንዊን ኢድጋም ተደርገው መነበብ ነው፣ ወይንም ተጨፍልቀው መነበብ ነው። መቼ ነው ኑን ሳኪናና ተንዊን ኢድጋም ተደርገው የሚነበቡት ወደሚለው ስንመጣ ከ28ቱ ፊደላት ስድስቱን ለኢዝሃር አንስተን ነበር። የቀረን ከ28ቱ ስድስቱ ሲነሳ 22 ፊደላቶች ናቸው። ከነዚህ 22 ፊደላት አሁንም ስድስት ፊደላትን ለኢድጋም እናነሳለን። ስለዚህ ከኑን ሳኪና ወይንም ከተንዊን በኋላ እነዚህ ስድስት ፊደላት በሚመጡበት ጊዜ ኑን ሳኪናን እና ተንዊንን ወደ እነዚህ ስድስት ፊደላት ኢድጋም አድርገን ወይንም ጨፍልቀን እናነባቸዋለን።
እነማን ናቸው እነዚህ ስድስት የኢድጋም ፊደላት ወደሚለው ስንመጣ አንደኛው ያ፣ ራ፣ ሚም፣ ላም፣ ዋውና ኑን ናቸው። በአንድ ቃል ላይ የርሙሉን ተብለው ይገለጹ ይችላሉ እነዚህ ስድስት ፊደላት ወይንም የርመሉን ተብለው ማለት ነው። በዚህ ቃል ውስጥ ተጠቃሉ የሚገኙ ስድስቱ ፊደላት የኢድጋም ፊደላት ናቸው። ስለዚህ ከኑን ሳኪና እንዲሁም ወይም ከተንዊን በኋላ እነዚህ ስድስት ፊደላት በሚመጡ ጊዜ ኑን ሳኪናን እና በተንዊን የምናገኛትን ኑን ሳኪና ወደ እነዚህ ስድስት ፊደላት መጨፍለቅ ይኖርብናል፣ ወይንም ኢድጋም አድርገን ማንበብ ይኖርብናል። ምክንያቱም የኢድጋም ፊደላት ስለሆኑ። ኑን ሳኪናን ሌላ ቃይዳ ለዚሁ ላይ ኑን ሳኪናን እና ተንዊንን ወደ እነዚህ ፊደላት ኢድጋም ስናደርግ በሁለት መልኩ እንደሆነ ከዚህ በፊት በሰፊው ተምረን ነበር። አንደኛው ወይንም القسم الأول ኢድጋም ቢጉና የምንለው ነው። ሁለተኛው ክፍል ደግሞ القسم الثاني ኢድጋም ቢገይሪ ጉና የምንለው ነው። ስለዚህ ኑን ሳኪናና ተንዊን ወደ ኢድጋም ፊደላት ስንጨፈልቅ አንደኛው በዜማ እንጨፈልቃቸዋለን፣ ሁለተኛው ያለ ዜማ እንጨፈልቃቸዋለን። ያኒ በጉና እንጨፈልቃለን፣ ሁለተኛው ያለ ጉና እንጨፈልቃለን። መቼ ነው ኑን ሳኪናና ተንዊን በጉና የሚጨፈለቁት ወደሚለው ስንመጣ ከስድስቱ ፊደላት አራቱ ፊደላት ጋር ሲመጡ ነው። እነማን ናቸው እነዚህ አራት ፊደላት? ከላምና ከራ ውጭ አሉት። በአንድ ከሊማ የሚገለጹ ሆኖ እናገኛለን። የንሙ ወይም ዩሚን ብለው ይገልጿቸዋል። ያ፣ ሚም፣ ኑንና ዋው ናቸው። ያ፣ ሚም፣ ኑንና ዋው ናቸው። እነዚህ አራት ፊደላት ከኑን ሳኪና እንዲሁም ከተንዊን በመቀጠል ሲመጡ ኑን ሳኪናንና በተንዊን የምናገኛትን ኑን ሳኪና ወደ እነዚህ አራት ፊደላት ስንጨፈልቅ፣ ልብ በሉ፣ ኢድጋም ስናደርግ ዜማን እናቆራኛለን ወይንም ጉናን እናቆራኛለን። ይሄ መጀመሪያው አነባባቸው ነው፣ በኢድጋም ክፍል ውስጥ ማለት ነው። ኢድጋም ቢጉናህ ተብሎ ይገለጻል ማለት ነው። ሁለተኛው ክፍል ደግሞ ኢድጋም ቢገይሪ ጉናህ የምንለው ነው፣ ያለ ዜማ ማለት ነው። طيب ኑን ሳኪናና ተንዊን መቼ ነው ያለ ዜማ የሚጨፈለቁት? እነማን ፊደላት ጋር ሲመጡ ነው ወደሚለው ስንመጣ ኑን ሳኪናና ተንዊን ከላምና ከራ ጋር ሲመጡ ኑን ሳኪናና በተንዊን የምናገኛት ኑን ሳኪና ወደ እነዚህ ላምና ራ ፊደል ስንጨፈልቅ ዜማን ወይንም ጉናን አናቆራኝም፣ አያስፈልገውም። ቀጥታ የምንጨፈልቃቸው ጉና ሳያስፈልገን ማለት ነው። የመጀመሪያው ክፍል ግን ጉና ያስፈልጋል ብለን ነበር። ሁለተኛው ላይ ስንመጣ ግን ጉና አያስፈልገውም ወይም ዜማን አንጠቀምም ማለት ነው። ለምንድን ነው ኑን ሳኪናና ተንዊን ከኢድጋም ስድስት ፊደላት ጋር ሲመጡ ኢድጋም ሊሆኑ የቻለበት ምክንያት ወደሚለው ስንመጣ አንደኛው ሰበብ ተመሳሳይ ስለሆኑና ሁለተኛው ሰበብ ደግሞ በጣም ተቀራራቢ ስለሆኑ ነው። በምንድን ነው የሚመሳሰሉት? በምንድን ነው የሚቀራረቡት ወደሚለው ስንመጣ አንደኛ በመውጫ ስለሚቀራረቡ ነው። በመውጫ ስለሚቀራረቡ ነው። እንዲሁም በመውጫ ስለሚመሳሰሉ ነው። ማን ጋር ነው በመውጫ የሚመሳሰለው? ማን ጋር ነው በመውጫ የሚቀራረቡት ወደሚለው ስንመጣ ኑንና ኑን ተመሳሳይ ናቸው። ተመሳሳይ መውጫ ያላቸው ናቸው። ስለዚህ ሙተማቲላን እንላለን ማለት ነው። ሌሎቹ ደግሞ ምንድናቸው? ሙተቃሪባን ናቸው። ኑንና ሙተጃኒሳ ኑንና ምሳሌ ሚም፣ ኑንና ዋው፣ ኑንና ያ፣ ኑንና ላም፣ ኑንና ራ ምንድናቸው? በጣም የተቀራረበ የሆነ መውጫ እናገኛለን። የዛኔ አንዱን አንብበን ሌላኛውን ለማንበብ ምን እንሆናለን? እንቸገራለን ማለት ነው። እንቸገራለን። ለምን? በጣም የተቀራረቡ በመሆናቸው ማለት ነው። ስለዚህ ግልጽ አድርገን ለማንበብ ስለሚያስቸግር እነዚህ ኑን ሳኪናና ተንዊን ከነዚህ ስድስት ፊደላት ጋር ሲመጡ የግድ ኢድጋም አድርገን እናነባለን ማለት ነው። ስለዚህ ይሄ የተጅዊድ ምሁራኖች ያስቀመጡት ህግ ነው ማለት ነው። ስለዚህ ስያሜውም ምን ይባላል? ኢድጋም እንለዋለን ማለት ነው። ስለዚህ ባጭሩ ኑን ሳኪናና ተንዊን ከስድስቱ የኢድጋም ፊደላት ጋር ሲመጡ ኑን ሳኪናና ተንዊን ኢድጋም ተደርገው ይነበባሉ። ፊደላቶቹም የርመሉን በሚለው ቃል ውስጥ የተጠቃለሉት ናቸው። በሁለት ይከፈላሉ ላልነው ኑን ሳኪናና ተንዊን ወደ እነዚህ ፊደላት ሲጨፈለቁ በሁለት መልኩ ነው ብለናል፣ ወይንም በሁለት ይከፈላል ብለናል። ኢድጋም አንደኛው በዜማ ሲሆን ሁለተኛው ደግሞ ያለ ዜማ ነው። በዜማ የምንጨፈልቀው አራቱ ፊደላት ያ፣ ኑን፣ ሚም እና ዋው ጋር ሲመጡ ነው። ሁለተኛው ደግሞ ላምና ራ ጋር ሲመጡ ነው። ምሳሌዎችን ከዚህ በፊት ተመልክተናል። ከረፍት በኋላ በምንመለከተው ሱራም አናቅጾች ውስጥ የምናገኛቸው ምሳሌዎችንም አብረን እናያለን። ወደ ሶስተኛው አቀራር ይቅርታ፣ ወደ ሶስተኛው ከማለፌ በፊት ኑን ሳኪናና የኢዝሃርን ፊደል ልብ በሉ። ኑን ሳኪናና የኢዝሃርን ፊደል በአንድ ከሊማ ተጣምረው ልናገኛቸው እንችላለን፣ አንድ ትርጉም ባለው ቃል፣ እንዲሁም ደግሞ ሁለት ትርጉም ባለው ቃልም ተለያይተው ልናገኛቸው እንችላለን። ያኒ ከመጀመሪያው ከሊማ መጨረሻው ላይ ኑን ሳኪናውን ወይም ተንዊኑን ኑን ሳኪናውን ካገኘን ከሁለተኛው ከሊማ የመጀመሪያው ፊደል ደግሞ ፊደሉን እናገኛለን። በተንዊን ግን በሁለት ከሊማ እንጂ በአንድ ከሊማ እንደማናገኘው ከዚህ በፊት በተደጋጋሚ ተመልክተናል። ወደ ኢድጋም ስንመጣ ግን ኑን ሳኪናና የኢድጋምን ፊደላት በሁለት ከሊማ ተለያይተው መምጣት ይኖርባቸዋል እንጂ በአንድ ከሊማ ላይ ተሰብስበው ማግኘት የለብንም። ነገር ግን ኑን ሳኪናውና የኢድጋም ፊደላት በአንድ ከሊማ ተሰብስበው ብናገኛቸውስ ወደሚለው ስንመጣ ይሄ ህጉን ስለተላለፈ ኢድጋም አይሆንም ይላሉ። እሺ፣ በቁርአን ውስጥ ይገኛሉ ኑን ሳኪናና የኢድጋም ፊደላት በአንድ ከሊማ? አዎ እናገኛለን። እነሱም አራት ከሊማዎች ብቻ ናቸው። አዱንያ፣ ሲንዋን፣ ቂንዋን እና ቡንያን የሚሉት ከሊማዎች ናቸው። ከነዚህ አራት ከሊማዎች ውጭ እንዳልተገኘ ይጠቁማሉ የተጅዊድ ምሁራኖች። ስለዚህ ኑን ሳኪናና የኢድጋምን ፊደል በአንድ ከሊማ ካገኘኑ በምን መልኩ ነው መነበብ ያለበት? ኢድጋም አይሆንም ብለናል። የሚነበበው ግልጽ ተደርገው ነው፣ ኢዝሃር ተደርገው ነው። ግን ኢዝሃሩ ሐቂቂ አይደለም። ኢዝሃር ሙጥለቅ የምንለው፣ ኢዝሃር ሙጥለቅ የምንለው የተገደበ የሆነ የታወቀ የሆነ ህግ የለውም። ስለዚህ ኢዝሃር ነው የሚደረገው ህጉ ስላልተሟላ የኢድጋም ማለት ነው። ስለዚህ ኢዝሃር ሙጥለቅ ተብሎ ይሰየማል ማለት ነው። ስለዚህ ኑን ሳኪናውን እና የኢድጋምን ፊደል ኢድጋም አድርገን ለማንበብ የግድ በሁለት ከሊማ ተለያይተው መምጣት ይኖርባቸዋል ማለት ነው። ስለዚህ ይህንን አንድ እንድትይዙ ስለፈለኩኝ ነው። ሶስተኛው የኑን ሳኪናና የተንዊን አቀራር የሆነው ደግሞ አልቀልብ የሚባለው ወይም ደግሞ ኢቅላብ ተብሎ በሰፊው ይታወቃል። ኢቅላብ ማለት እንደ ቋንቋ ምሁራኖች ገለጻ ተሕዊሉ ሸይኢን አን ወጅሂ የሚል ትርጓሜን ይሰጡታል። አንድን ነገር ማንነቱ አለ፣ ያን ገጽታውን ወደ ሌላ ገጽታ ማዞር ኢቅላብ ይባላል። ወይም ደግሞ ባጭሩ መገልበጥ ወይንም መጨፍለቅ፣ ይሽስሙ መገልበጥ ወይንም መቀየር የሚል ትርጓሜንም እናገኝለታለን። መቀየር አንድ ማንነቱ አለ ወደ ሌላ ማንነት መቀየር ማለት ነው። ይሄ ቋንቋዊ ትርጓሜውን ሲያስቀምጡ ነው። ወደ ተጅዊድ ምሁራኖች ገለጻ ስንመለስ ደግሞ ቀልቡ ኑን ሳኪነቲ አው ተንዊኒ ሚመን ቀብለ ልባእ መዓ በቃኢ ልጉና የሚል ትርጓሜን እናገኛለን። እንደ ተጅዊድ ምሁራን ገለጻ ኢቅላብ የሚለውን ሲተረጉሙ ወይም ሲያስቀምጡ ኑን ሳኪናና ተንዊንን ከባ በፊት ወደ ሚም መቀየር ማለት ነው። እንዲሁም ጉናን ከማድረግ ጋራ ያ ማለት ምንድነው? ኑን ሳኪናና ተንዊን ወይንም ኑን ሳኪናና በተንዊን የምናገኛት ኑን ሳኪና ወደ ሌላ ፊደል ማንነት ይቀየራሉ ማለት ነው።
የመጀመሪያው አቀራራቸው ግልጽ ተደርገው ይነበባሉ በማንነታቸው። ሁለተኛው ደግሞ ወደሚቀጥለው ፊደል ተጨፍልቀው ይቀራሉ፣ የኢዝሃር ተቃራኒ። ሶስተኛው ደግሞ ወደ ሌላ ፊደል ማንነት ይቀየራሉ ማለት ነው። ወደ ማን ነው የሚቀየሩት ወደሚለው ስንመጣ ወደ ሚም ነው የሚቀየሩት። ኑን ሳኪና፣ ኑን ሳኪናም ሆነ በተንዊን የምናገኛት ኑን ሳኪና ማለት ነው። ግን መቼ ነው ኑን ሳኪናን ወይንም ተንዊንን ወደ ሚም የምንገለብጣቸው ወደሚለው ስንመጣ ከኑን ሳኪና ወይም ከተንዊን በኋላ ባ ፊደል ሲመጣ አንድ ፊደል ብቻ ማለት ነው። እሱ ማን ነው? ባ። ይህ ባ ፊደል በሚመጣበት ጊዜ ከኑን ሳኪና እንዲሁም ከተንዊን በኋላ ኑን ሳኪናንና ተንዊንን ባ ከመድረሳችን በፊት ወይም ከባ በፊት ኑኑን ወይንም ኑን ሳኪናን ወይም በተንዊን የምናገኛት ኑን ሳኪና ወደ ሚም እንቀይራቸዋለን። ከዚያ በኋላ ነው እንደገና የምናነበው ማለት ነው። ኢቅላብ ህጉ የሚያልቀው መቼ ነው? ኑን ሳኪናን አግኝተን ከሱ ቀጥሎ ባን ስናገኝ ኑን ሳኪናውን ወደ ሚም ስንቀይር ህጉ ያልቃል። ተንዊንም ልክ እንደዛው ከተንዊን በኋላ ባ ሲመጣ ከባ በፊት ተንዊን በተንዊን የምናገኛት ሱኩን የሆነችን ኑን ወደ ሚም ስንቀይር ህጉ ያልቃል። ከዚያ በኋላ እንዴት አድርገን የምናነበው? ሚም ስለሚሆን ከሚም ሱኩን በኋላ ባ ሲመጣ ኢኽፋ ይሆናል። ምን ይሆናል? ሸሽገን እናነባለን ማለት ነው። የዚህ አይነት ቃይዳ ያስቀምጣሉ ማለት ነው። እሱ እንመለስበታለን። ስለዚህ ኢቅላብ ማለት ምን ማለት ነው? በአጭሩ መገልበጥ ወይም መቀየር የሚለውን ትርጓሜ ልናገኝ እንችላለን። ወይም ፊቱን ማዞርም ልንል እንችላለን። ፊደሉ ስንመጣ የኢቅላብ ፊደል አንድ ፊደል ነው ያለው፣ እሱም ባ ይሆናል ማለት ነው። ስለዚህ ከ28ቱ ፊደላት ለኢዝሃር 6 አንስተናል፣ 22 ቀርቶ ነበር። ለኢድጋም 6 ስናነሳ 16 ቀርቶ ነበር። ከ16ቱ ደግሞ አንድ ፊደል ለኢቅላብ አንስተናል፣ 15 ይቀራል ማለት ነው። ስለዚህ ለኢቅላብ ስንት ፊደል አለው? አንድ ፊደል አለው፣ እሱም ኢቅላብ ማለት ነው። እሱም ባ ማለት ነው። ይቅርታ። ስለዚህ ይህ ነው ማለት ነው። ማን ነው የሚቀየረው ወደሚለው ስንመጣ ኑን ሳኪናና ተንዊን ናቸው የሚቀየሩት። መቼ ነው የሚቀየሩት? ከኑን ሳኪና እንዲሁም ከተንዊን በኋላ ባ ሲመጣ ማለት ነው። ሰበቡ ባ ነው። ስለዚህ ባ በሚመጣበት ጊዜ ግልጽ አድርገም ለማንበብ ስለሚያስቸግር፣ ኢድጋም አድርገንም ለማንበብ ስለሚያስቸግር ምን ይሆናል? ኢቅላብ ተደርጎ ይነበባል ማለት ነው። ለምንድን ነው ወደ ሚም የተገለበጠበት ምክንያት? ለኑን ቅርቡ ፊደል ሚም ስለሆነ ማለት ነው። እና ሌሎችም ሰበቦችን ያስቀምጣሉ። በዚሁ እኛ እንብቃቃለን ማለት ነው። ምሳሌዎችን መመልከት እንችላለን። ልክ እንደ ኢዝሃር ኑን ሳኪናና የኢቅላብን ፊደላት፣ የኢቅላብን ፊደል ይቅርታ፣ አንድ ፊደል ነው። ኑን ሳኪናን እና የኢቅላብን ፊደል አንድ ትርጉም ባለው ቃል ላይ ተሰብስቦ ልናገኘው እንችላለን። ልክ እንደ ኢዝሃር ኑን ሳኪናና የኢቅላብን ፊደል ባ በሁለት ከሊማም ተነጣጥለው ልናገኘው እንችላለን። ያኔ ከመጀመሪያው ከሊማ ወይም ከመጀመሪያው ቃል መጨረሻው የኑን ሳኪና ሆኖ ሁለተኛው ቃል መጀመሪያው ፊደል ደግሞ የኢቅላብ ፊደል ሆኖ መምጣት ይችላል፣ ይመጣል ማለት ነው። ስለዚህ ኑን ሳኪና እና የኢቅላብ ፊደል በአንድ ከሊማም በሁለት ከሊማም ሊመጣ ይችላል። ምሳሌዎችን እንመለከታለን ኢንሻአላህ። ከዛም ወደ ሌላው እናልፋለን። አንደኛው ምሳሌ ሱረቱ አልሁመዛ አራተኛው አንቀጽ ላይ ሁላችሁም ገልጻችሁ ብትከታተሉ መልካም ነው። ሱረቱ አልሁመዛ አራተኛው አንቀጽ ላይ ከላ ለዩንበዘነ የሚል አንቀጽ እናገኛለን። ከላ ለዩንበዘነ፣ ለዩንበዘነ ስንል ምን አለ? ለዩንበዘነ አንድ ከሊማ ነው። አንድ ከሊማ ነው። ለዩን ኑን ሳኪና አለ። ከኑን ሳኪና በኋላ የመጣው ማን ነው? ባ ነው። ስለዚህ ኑን ሳኪናውን እና ባን በአንድ ከሊማ ወይም አንድ ትርጉም ባለው ቃል ላይ አግኝተናል። በሁለት ከሊማ ምሳሌ ሱረቱ አጣሪቅ ሰባተኛው አንቀጽ ላይ ሱረቱ ጣሪቅ ወሰማኢ ወጣሪቅ ማለት ነው። ሚን በይን ሶልቢ የሚለው እናገኛለን። ሚን በይን ስንል ሚን አንድ ከሊማ ነው፣ በይኒ ሌላ ከሊማ ነው። ሚን ከሚለው ከመጀመሪያው ከሊማ መጨረሻው ፊደል ኑን ሳኪና ሲሆን በይኒ ከሚለው መጀመሪያው ፊደል ደግሞ የኢቅላብን ፊደል ነው ያገኘነው። ስለዚህ ኑን ሳኪናና የኢቅላብ ፊደል በአንድ ከሊማም ለዩንበዘነ በሚለው አግኝተናል። በሁለት ከሊማም ሚን በይን ሶልቢ በሚለው አግኝተናል ማለት ነው። طيب በተንዊን ሱረቱ አልፈጅር ላይ የውመኢዚን ቢጀሀነም ብለን 23ኛው አንቀጽ ላይ ሱረቱ አልፈጅር የውመኢዚን ቢጀሀነም፣ የውመኢዚን ስንል ዛል ላይ ተንዊን አለ። ከተንዊን በኋላ ቢጀሀነም ከሚለው ቃል መጀመሪያው ፊደል ባ ሆኖ ነው የምናገኘው። ስለዚህ ተንዊኑ ከባ በፊት ወደሚቀይራል ማለት ነው። እዚህ ላይ ወደ ህጉ እንመለስና ለዩንበዘነ ስንል ሱረቱ አልሁመዛ አራተኛው አንቀጽ ላይ ለዩንበዘነ ስንል ቀድመን ኑን ሳኪናን ማግኘት አለብን፣ ወይንም ተንዊንን። ኑን ሳኪናን አግኝተናል። የዚችን ኑን ሳኪና ወይንም የተንዊኑ አቀራር ለማወቅ ስንፈልግ ከኑን ሳኪናው በመቀጠል የመጣውን ወይንም ከተንዊኑ በመቀጠል የመጣውን ፊደል ነው ማየት የሚኖርብን። እዚህ ላይ ደግሞ ለዩንበዘነ ስንል ከኑን ሳኪናው በኋላ የመጣው ፊደል ማን ነው? ባ ነው። ባ ደግሞ የማን ፊደል ነው? የኢቅላብ ፊደል ነው። ስለዚህ ኑን ሳኪናዋ ወደ ትቀየራለች፣ ወደ ሚም ትቀየራለች ማለት ነው። ለዩን ሳይሆን ለዩም ይሆናል ማለት ነው። ለዩን ሳይሆን ለዩም፣ ን የምትለዋ ተቀይራ ወደ ሚም ትዞራለች ማለት ነው። ም ለዩም ትሆናለች ማለት ነው። ተግባባን። ስለዚህ ኑን ሳኪናዋን ወደ ሚም ስንቀይር ኢቅላብ ህጉ ያልቅና ለምን በቃ ኑኗ ሚም ሆናለች ማለት ነው በንባብ ጊዜ። ከዚያ በኋላ ሚም ሱኩን ስለምትሆን ከሱ በኋላ የመጣው ፊደል ባ ነው። በሚቀጥሉ የሚም ሳኪና ህግ ጊዜ ኢንሻአላህ የበለጠ እናየዋለን። ከሚም ሱኩን በኋላ ደግሞ ባ ስለሆነ የመጣው በሚም ሳኪና ህግ ጊዜ ባ የኢኽፋ ፊደል ስለሆነ ሚም ሱኩኗን ደግሞ ወደ ባ ኢኽፋ አድርገን ወይም ሸሽገን እናነባለን ማለት ነው። ስለዚህ ሲነበብ ለዩም ለዩምበዘነ ብለን እናነባለን ማለት ነው። ለዩን በዘነ ብለን አናነበብ። ለዩን ን ግልጽ አትደረግም። ለዩም ለዩም፣ ምክንያቱም ኑኗ ወደ ሚም መቀየር አለባት ብለናል። ለምን? ባ ስለመጣበት ማለት ነው። ተንዊኑም ላይ ሱረቱ አልፈጅር ላይ የውመኢዚን ቢጀሀነም የሚለው ላይ የውመኢዚን ቢጀሀነም አንልም። የውመኢዚን ን አንልም። የውመኢዚን ነው የምለው ም ተግባባን። ምክንያቱም ከተንዊን በኋላ የመጣው ፊደል ማን ነው? ባ ስለሆነ፣ ባ ደግሞ የኢቅላብ ፊደል ስለሆነ፣ ኢቅላብ ማለት ደግሞ ከኑን ስኩን በኋላ ባ ሲመጣ ከባ በፊት ኑን ሳኪን ወይም ተንዊን ወደ ሚም መቀየር እንደሆነ ከዚህ በፊት አይተናል። ስለዚህ የውመኢዚን ቢጀሀነም ብለን እናነባለን ማለት ነው። ሌሎችም ምሳሌዎች አሉ። ሌሎችን ምሳሌዎችን ለማግኘት ቁርአን እንዴት ነው የተሰኘው የተጅዊድ መጽሐፍ ላይ 109ኛው ገጽ ላይ በሰፊው ይገኛል። እንዲሁም የምሳሌዎቹ ማብራሪያም ጭምር አለ። እሱን ኢንሻአላህ ብትከታተሉት የበለጠ ግልጽ ይሆንላችኋል። እዚህ ላይ አንድ ነጥብ አለ ማወቅ የሚኖርብን። ኢቅላብ መሆኑን በቁርአን ውስጥ በቀላሉ ልንለይበት የምንችልበት የራሱ የሆነ ምልክት አለው። ምልክቱ ምንድነው? ከኑን ላይ ሚም ትንሽ የሚምን እናገኛለን። ከኑን ላይ ኑን ራክሲዋ ጋር ሚም እናገኛለን። ተንዊኑን ደግሞ ፈትሐተይን ሆኖ አይደለም የምናገኘው፣ ከስረተይን ሆኖ አይደለም የምናገኘው፣ ዶመተይን ሆኖ አይደለም የምናገኘው። የምናገኘው ምንድነው? አንድ ፈትሐና ትንሽዬ ሚም፣ አንድ ከስራና ትንሽዬ ሚም፣ አንድ ዶማና ትንሽዬ ሚም እናገኛለን። ይህ በሚሆንበት ጊዜ ተንዊኑ ተንዊን ነው። ነገር ግን ይቺ ን የምትባለዋ ወይም ን የምትለዋ ድምጽ ወደ ሚም የምትቀየር መሆኗን የሚያመላክት ምልክት ነው። ምሳሌ ሱረቱ አልሁመዛ ላይ ቅድም ያየነው ምሳሌ ላይ እንመልከትና ለዩንበዘነ ስንል ኑኗ ላይ የሚም ምልክት እናገኝ ወይም ሚምን እናገኛለን፣ ትንሽ የሚም። ስለዚህ ኑኗ ወደ ሚም የምትቀየር ናት፣ ኢቅላብ ተደርጋ የምትነበብ ናት የሚል ትርጓሜ እናገኝለታለን። ስለዚህ ምንድነው ኑኗ ወደ ሚም ትቀየራለች ማለት ነው። ምልክቱ ኑኗ ላይ ትንሽ የሚም ማግኘት ነው። ተንዊኑ ላይ ስንመጣ ደግሞ ኪራሚን በረራ ሱረቱ አበሰ 36ኛው አንቀጽ ላይ ወይም ሱረቱል ፈጅር ቅድም ያየነው 23ኛው አንቀጽ ላይ የውመኢዚን ቢጀሀነም ስንል የውመኢዚን ስንል ዛ ላይ ከስረተይን አለ፣ ግን አንድ ከስራና ትንሽ የሚም ነው የምናገኘው። በዚህን ጊዜ ምን መሆኑን መረዳት እንችላለን። ን የምትለዋ ድምጽ ወደ ሚም የምትቀየር መሆኗ ወይም ኢቅላብ መሆኑ ተንዊኑ ኢቅላብ መሆኑን በቀላሉ በሙስሐፍ ውስጥ መለየት እንችላለን ማለት ነው። ስለዚህ ምንድነው የኢቅላብ መለያ ትንሽ የሚም ናት። ከኑኗ ላይ ትንሽ የሚም እናገኛለን። ተንዊኑ ደግሞ አንድ ፈትሐ ትንሽ የሚም፣ ከስራ ትንሽ የሚም፣ ደማ ትንሽ የሚም እናገኛለን ማለት ኢንሻአላህ። ያው በሰፊው ከ109 ጀምራችሁ እስከ 111 ድረስ ያሉትን ገጾች ብታነቧቸው ደግሞ የበለጠ ስለ ኢቅላብ መረዳት ትችላላችሁ ኢንሻአላህ። የእረፍት ሰዓታችን ስለደረሰ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ኢለል ፋሲል።
الله نزل أحسن الحديث كتابا متشابها مثاني።
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ግብዓቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ህግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አላኢን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሉታል። በኢትዮጵያ ውስጥ ባልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00966531660119 ይደውሉ። ቁርአንን እንዴት እናንብብ?
الله نزل أحسن الحديث كتابا متشابها مثاني።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከአፍታ ቆይታ በኋላ ተመልሰን መጥተናል ኢንሻአላህ። ቢኢዝኒላህ አሁን የምንቀጥለውም ሱረቱ አናዚዓት ከ24ኛው አንቀጽ ጀምረን፣ ይቅርታ፣ ከ34ኛው አንቀጽ ጀምረን እስከ መጨረሻው ድረስ ያሉትን አናቀጾች ይሆናል ኢንሻአላህ። እነዚህን አናቀጾች ከዚህ በፊት ያየናቸው የኑን ሳኪና የተንዊን ህጎችን እንዳስሳለን አብረን። እንዲሁም ደግሞ በቅድሚያ ንባቡን እንደሚከተለው እንከታተል ኢንሻአላህ። እየደወላችሁ መሳተፍ የምትፈልጉም ቁጥሩ screen ላይ ስለሚቀመጥ በዚህ ቁጥር እየደወላችሁ መሳተፍ ትችላላችሁ ማለት ነው ኢንሻአላህ። ጀዛኩሙላሁ ኸይራን። أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها. كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ኢንሻአላህ እነዚህ አናቅጾች ንባባቸውን ይህንን ይመስላል ኢንሻአላህ። በመቀጠል እየደወላችሁ መሳተፍ የምትፈልጉ መስመሩ ክፍት ነው ኢንሻአላህ፣ እየደወላችሁ መሳተፍ ትችላላችሁ። በመቀጠል በሶስቱ ህጎች ላይ ምሳሌዎችን እያነሳን አቀራራቸውን እያየን እናሳልፋለን ኢንሻአላህ። ምናልባት አንዳንድ ጊዜም የምትቀሩ የምትሳተፉ እህቶችን ወንድሞችም ጠይቃችኋለሁኝ ኢንሻአላህ። በአዳመጣ በገባችሁ መሰረት እናንተም ለመግለጽ እንድትሞክሩ ከወዲሁ ለማሳሰብ ነው። ጀዛኩም ላሁ ኸይራ። ፈኢዛ ጃአት الطامة الكبرى ስንል እዚህ ላይ ከሁለት ሐረካ በላይ የመሳብ ሁክም ያለው አለ። እዚህ ላይ ፈኢዛ ጃአት ስንል መዱ አልዋጅብ አልሙተሲል ይባላል። የአራት ሐረካ ወይንም የአምስት ሐረካ ያክል የሚስብ ነው። ኢንሻአላህ መሳቢያዎችን ወይም መዶችን ስንማር የበለጠ በሰፊው እንዳሳለን። አጣመ የሚለው ላይ ስንመጣ ደግሞ መዱ አላዚም ከሊሚ ሙተቀል የምንለው የመድ አይነት ነው። ሁክሙ ስድስት ሐረካ ነው። ላዚም ነው፣ ግደታ ነው። የግድ ስድስት ሐረካ ስበን ማንበብ ይኖርብናል። ከዚሁ ጎን ማለት ነው ከመዱ በኋላ ሚም ሸዳ ሆኖ ነው የመጣው። ከሳብን በኋላ እንደ ቂራአታችን ፍጥነት ሚሙም ላይ መዘግየት ይጠበቅብናል ማለት ነው። ስለዚህ ሲነበብ ፈኢዛ ጃአት الطامة الكبرى የሚል አነባበብ ይኖረዋል ማለት ነው። ኢንሻአላህ ወንድማችን መስመር ላይ አሰላሙ አለይኩም።
وعليكم السلام ورحمة الله.
نعم تفضل أخ محمد.
إن شاء الله. أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى.
لمن يرى አትፍጠን።
وبرزت الجحيم لمن يرى.
لمن يرى إدغام بغنة ነው። ጉናው ግልጽ ማድረግ አለብን።
إن شاء الله. وبرزت الجحيم لمن يرى.
أيوه.
فأما من طغى وآثر
እዚህም ላይ فأما من طغى.
فأما من طغى وآثر الحياة الدنيا.
وآثر ران وفرقه وآثر الحياة الدنيا.
إن شاء الله. وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف وأما من خاف مقام ربه ونهى النفس عن الهوى.
وأما من خاف የሚለው ላይ وأما من ስንል ኑን ሳኪን አግኝተናል። ኑን ሳኪኗ ሁክሟ ምንድን ነው? وأما من ስንል ኑን ሳኪን አለች አይደለ?
ኢዝሃር አድርገን
ለምንድን ነው ኢዝሃር አድርገን የምንቀራው?
ከኑን ሳኪና በመቀጠል ኢዝሃር ፊደል በኋላ ማለት ነው።
ሐምዛ ኻ የኢዝሃር ፊደል ነው።
አዎ።
طيب የኢዝሃር ፊደላት ስንት ናቸው?
ስድስት ናቸው።
ትጠቅስልኛለህ?
አዎ።
እሺ እነማን ናቸው?
ሐምዛ፣
አይዋ፣
ሐ፣
አይዋ፣
አይን፣ ገይን፣ ኻና ሓ።
أحسنت، تفضل.
وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ما شاء الله، ጥሩ ነው። جزاك الله خير، بارك الله فيك. طيب، 34ኛው አንቀጽ ላይ ነበር የነበረው فإذا جاءت الطامة الكبرى። الكبرى ስንስብ ራን እናወፍረዋለን። እንዲሁም ደግሞ የሁለት ሐረካ ያክል ሳብ አድርገን የምናቆመው الكبرى ብለን አናቆምም። الكبرى ራ ልክ በዚህ መልኩ ማለት ነው። ሌላው يوم يتذكر الإنسان ما سعى ስንል يوم يتذكر الإنسان ስንል الإنسان ኑን ሱኩን እናገኛለን። የዚችን ኑን ሱኩን አነባበብ ለማወቅ የግድ ከእሷ ቀጥሎ የመጣውን ፊደል ማወቅ ማየት ይኖርብናል። ከኑን ሳኪና በኋላ የመጣችዋ ፊደል ሲን ነች። ሲን ደግሞ የተማርናቸው ህጎች ውስጥ አይደለችም። ማለትም የኢዝሃርም አይደለችም፣ የኢድጋምም የኢቅላብም አይደለችም። ስለዚህ የኢኽፋ ናት። እሱን ደግሞ ገና አልደረስንበትም። በሚቀጥለው ኢንሻአላህ እናያለን ማለት ነው። ኢንሻአላህ ይሄን መሰለህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضلي أختي.
أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو لم يلبثوا إلا عشية أو ضحاها.
ማሻአላህ ማሻአላህ። እየተከታተልሽ ነበር?
አዎ።
طيب ጠይቅሽ ነበር መጨረሻው አንቀጽ ላይ ለም የልበሱ ኢላ ዓሽየተን አው ዱሓሃ የሚላል አይደለ? መጨረሻው ላይ ኢላ ዓሽየተን ስንል ኢላ ዓሽየተን ታላይ ተንዊን አለ አይደል?
አዎ።
ተንዊኑ አቀራሩ ምንድን ነው? ሁክሙ ምንድን ነው?
ኢዝሃር ይሆናል።
ለምን?
ከተንዊን በኋላ ይታበዳል።
ከተንዊን በኋላ ምን ስለመጣ?
የኢዝሃር ፊደል ሀምዛ ስለመጣ።
አይዋ፣ የኢዝሃር ፊደላት ስንት ናቸው?
ስድስት ናቸው። ሀምዛ፣ ዐይን፣ ሐ፣ ሀ፣ ኻ፣ ገይን።
أحسنتي ما شاء الله። ጥሩ ነው። جزاك الله خير። طيب.
جزاكم الله خيرا።
الله يبارك. يوم يتذكر الإنسان ما سعى የሚለው ላይ 35ኛው አንቀጽ ማለት ነው። الإنسان የሚለው ኑን ሳኪናው ያየነው ህግ አይደለም። ማለትም ኢዝሃርም ኢድጋምም ኢቅላብም አይደለም። ኢኽፋ ደግሞ ገና አልተማርነውም። በሚቀጥለው ኢንሻአላህ ብለን አልፈናል። ሌላው وبرزت الجحيم لمن يرى ስንል وبرزت ስንል ራ ላይ وبرزت الجحيم ብለን ራን የምናወፍራ ይህ ትክክል። وبرزت ሳይሆን وبرزت الجحيم لمن يرى በዚህ መልኩ ማንበብ ይኖርብናል። እዚህ ላይ طيب السلام عليكم።
وعليكم السلام ورحمة الله وبركاته.
نعم تفضلي.
أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى.
وبر ብለሽ ራን ተክሪሩን ግልጽ አታድርጊው። وبرزت الجحيم በዚህ መልኩ።
وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا.
وآثر الحياة الدنيا የሚለው ላይ الدنيا እዚህ ላይ ኑን ሳኪና እናገኛለን። ኑን ሳኪናዋ ሁክሟ ምንድን ነው?
እዚህ ጋር ሳኪና ቀጥሎ ያመጣል ኢድጋም ሲሆን ነበር። በአንድ ቃል ላይ ስለመጣ ኢዝሃር ሙጥለቅ ይሆናል። ኢድጋም ተግባራዊ ማለት ነው።
ኢዝሃር ሙጥለቅ። ናም ለምን በአንድ ከሊማ ስለመጣ ኑን ሳኪናውና የኢድጋም ፊደላት ኑን ሳኪናና የኢድጋም ፊደላት በአንድ ከሊማ መምጣት የለባቸውም ወይስ ይመጣሉ?
ኑን ሳኪና ወተንዊን ተግባራዊ ለማድረግ ላዝም በሁለት ቃል ላይ መምጣት አለበት። በአንድ ቃል ላይ ከመጡ ተግባራዊ ማድረግ።
ናም ስንት ከሊማዎች ናቸው በቁርአን ውስጥ የተገኙት በኑን ሳኪናውና የኢድጋም ፊደል?
አራት ቦታ።
ታውቂያቸዋለሽ?
አይ አላሁ አዕለም።
طيب ከዛ ውስጥ አንደኛው አዱንያ የሚለው ነው ማለት ነው።
አይዋ።
طيب تفضل። ስለዚህ አዱንያ የሚለው እዚህ ላይ ሁላችሁ እንደምትመለከቱት ከኑን ሳኪና በኋላ ያ ነው የመጣው። المفروض ኢድጋም መሆን ነበረበት፣ ግን ኢድጋም መስፈርቱ ኑን ሳኪናውና የኢድጋም ፊደላት በሁለት ከሊማ ተነጣጥለው መምጣት ስላለባቸው እዚህ ላይ ደግሞ የምናገኘው በአንድ ከሊማ ስለሆነ ህጉን የሚጋፋ በመሆኑ ሌላ ህግ ሆኖ የሚቀራው ማለት ነው። ስለዚህ ኢዝሃር ይሆናል። ኢዝሃሩ ምን ሐቂቂ ሳይሆን ኢዝሃር ሙጥለቅ ይሆናል ማለት ነው ኢንሻአላህ። በዚህ መልኩ ነው። تفضلي جزاك الله خير።
فإن الجحيم هي المأوى وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيما أنت من ذكراها.
ቶሎ ብለሽ አሁን ማፍትዩ فيما أنت ቶሎ።
فيما أنت
فيما لا فيما ብሎ ሚም አይስብም። فيما أنت من ذكراها.
فيما أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها.
እዚህ ላይ መን የኽሻሃ ስንል ኑን ሳኪና እናገኛለን። ኑን ሳኪናው ሁክሙ ምንድነው? መን የኽሻሃ የሚለው
ሁክሙ ኢድጋም ነው።
ለምን?
ከኑን ሳኪናው ቀጥሎ የኢድጋም ፊደል ነው።
ኢድጋም ስንት ፊደላት ነው ያሉት?
ስድስት አሉ።
ልትገልጪ ትችያለሽ?
አዎ።
እነማን ናቸው? እሺ።
ያ፣ ራ፣ ላም፣ ሚም፣ ኑን ናቸው።
በጥቅሉ የርሙሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን ስድስቱ እነዚህ ናቸው። تفضلي። ኢድጋም ስንት አይነት አቀራር ነበር ያለው?
ሁለት።
እሱም
ኢድጋም ቢጉና እና ኢድጋም ቢገይሪ ጉና።
بغير غنة። نعم تفضلي።
كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
إلا من هو ترك ብቻ إلا عشية أو ضحاها.
إلا عشية أو ضحاها.
إلا عشية ሳትሆን إلا عشية.
إلا عشية أو ضحاها.
أحسنتي፣ ጥሩ ነው። جزاك الله خير። طيب ወቡሪዘቲ የሚለው ላይ 36ኛው አንቀጽ ላይ ነበር ያለ ነው። ወቡሪዘቲ ራ ወቡሪዘቲ ተባይከም ወይም ወቡሪዘቲ ተብሎ ተክሪሩን ወይም ደግሞ የድግግሞሹን ግልጽ አድርገን አይደለም የምናመጣው፣ ድብቅ በሆነ መልኩ ነው ድግግሞሽን የምናካሂደው። የዛኔ ወቡሪዘቲ ወቡሪዘ ካልን ብዙ ራዎች የመወለድ አይነት ሁኔታ ይከሰታል። ስለዚህ ያ እንዳይሆን በድብቅ ምን እናደርጋለን? እንደጋግመዋለን ማለት ነው። ሌላው ሊመን የራ ስንል ሊመን የራ 36ኛው አንቀጽ ላይ ሊመን የራ ኑን ሳኪና አለ። ከኑን ሳኪና በኋላው የመጣው ፊደል ማን ነው? ያ ነው። ያ ደግሞ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ ኑን ሳኪናውን ወደ ያ ኢድጋም ቢጉና አድርገን ነው የምናነበው፣ ወይም ደግሞ በዜማ ጨፍልቀን የምናነበው። የዛኔ ሲነበብ ሊመን የራ አንልም። ሊመን የራ የቻለ ሊመን የራ ምን ይሆናል? ጉናውን በዚህ መልኩ ግልጽ አድርገን ትንሽ ዘግይተን እናነባለን። ያው ይጠብቃል። ለምንድን ነው የሚጠብቀው? ኑን ሱኩኑ ስለተጨፈለቀበት ነው። ስለተጨፈለቀበት ወይም ደግሞ ኢድጋም ስለሆነበት ነው። የዛኔ ጉና ጋራ ስለሆነ የምናደርገው ጉናው ግልጽ ስለሚሆን በዚህ መልኩ አጥብቀን ጉናውንም እንደዚሁ አጉልተን እናወጣለን ማለት ነው። ስለዚህ ይሄ ኢድጋም ቢጉና ነው የምንለው። ሌላው ኑን ሳኪናውና የኢድጋሙ ፊደል ያ በሁለት ከሊማ ነው ተነጣጥሎ የምናገኘው። እዚህ ላይ ሊመን የሚለው አንድ ቃል ነው። የራ የሚለው ሌላኛ ቃል ነው። ሊመን ከሚለው ቃል መጨረሻው ላይ ኑን ሳኪና ነው የምናገኘው። የራ ከሚለው የመጀመሪያው ፊደል ያ ነው የምናገኘው። ስለዚህ ኑን ሳኪናውን ወይንም ተንዊኑ ካገኘን በኋላ የኑን ሳኪናው የተንዊን አቀራሩን ለማወቅ ስንፈልግ ከሱ ቀጥሎ የመጣውን ፊደል ነው የምናየው። ስለዚህ ኑኑ ሳኪና አግኝተናል። የኑኑ አቀራር ምንድን ነው የሚለውን ማወቅ ፈልጌያለሁኝ። የሚቀጥለውን ፊደል ልመለከት ነው። የመጣው ፊደል ማን ነው? ያ ነው። ያ ደግሞ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ ኑን ሳኪናውን በዜማ ወደ ያ እጨፈልቃለሁ ማለት ነው። የዛኔ ሊመን የራ ብዬ አነባለሁ ማለት ነው። በዚህ መልኩ ሌሎችን ምሳሌዎችን መመልከት ይኖርብናል። ሌላው ፈአማ መን ጠጋ እዚህ ላይ ወአተረ አልሐያተ ዱንያ አዱንያ የሚለውን ቀደም ብላ የቀራች እህታችን ጠቅሰዋለች። ኢዝሃር አልሙጥለቅ ነው የሚሆነው ይሄ፣ ምክንያቱም የኢድጋምን ህግ ስላል አላሟላ። ምክንያቱም ኢድጋም ኑን ሳኪናውና የኢድጋም ፊደላቶቹ በሁለት ከሊማ ተነጣጥለው መምጣት አለባቸው። ግን በአንድ ከሊማ ከመጡ ኢድጋም ሳይሆኑ ግልጽ ተደርገው የሚነበቡ ናቸው ኑን ሳኪና። ስለዚህ ይሄን እዚህ ላይ አዱንያ የሚለው አንዱ ከሊማ ነው። አራት ከሊማዎች ናቸው ያሉት፣ አዱንያ፣ ሲንዋን፣ ቂንዋንና ቡንያድ የሚሉት ናቸው ማለት ነው። ከነዚህ ከአራቱ ውስጥ አንዱ ዱንያ አዱንያ ነው። ባገኘንበት ቦታ ላይ ይህን ስናገኝ ኢድጋም ሳይሆን ኢዝሃር ብለን የምንገልጸው ማለት ስናነብም ኢዝሃር አድርገን ነው። فإن الجحيم هي المأوى وأما من خاف وأما من خاف የሚለው ላይ ኑን ሳኪና በኋላ ኑን ሳኪና አግኝተን ከኑን ሳኪና በኋላ የመጣው ፊደል ኻ ነው። ኻ ደግሞ የኢዝሃር ፊደል ነው። ስለዚህ ኑን ሳኪናዋ በግልጽ እንደምትነበብ እዚህ ላይ እናውቃለን ማለት ነው። ሌላው በቀላሉ ልንለይበት የምንችለውን ምልክት ኢዝሃር ላይ ታስታውሱ ከሆነ ተነጋግረን ነበር። ኑኗ ላይ የሱኩን ምልክት እናገኛለን። እዚህ ላይ የምናገኘው ኑኗ ላይ የሱኩን ምልክት አግኝተናል። ስለዚህ ኑን ሳኪናዋ በግልጽ የምትነበብ ሆናለች ማለት ነው። ወይም ደግሞ በግልጽ ትነበባለች። ሌላው فإن الجنة هي المأوى يسألونك عن الساعة أيان مرساها እዚህ ላይ ያው በተማርናቸው የሉም። فيما أنت من ذكراها ሁለት ኑን ሳኪና አግኝተናል።
أنت ስንል ኑን ሳኪና በኋላ ታ ነው የመጣው። ይሄ ኢኽፋ ነው፣ አልተማርነውም። من ذكراها ኑን ሳኪናው በኋላ ዛል ነው የመጣው። ይህም ኢኽፋ ነው፣ ሽስሙ ኢኽፋ ነው፣ አልተማርነውም። إلى ربك منتهاها ይህንም منتهاها ስንል ኑን ሳኪና አለ፣ ኢኽፋ ነው የሚሆነው። ይህንም አልተማርነውም። إنما أنت የሚለውም ልክ እንደዚያው ነው። منذر من يخشاها ስንል ግን من يخشاها ከኑን ሳኪና በኋላ ማን ነው የመጣው? ያ ነው የመጣው። ቀደም ብለን ልክ እንዳየነው ማለት ነው በ36ኛው አንቀጽ ላይ ይህንም ኢድጋም ቢጉና ይሆናል። كأنهم يوم يرونها لم يلبثوا إلا عشية أو ضحاها ስንል عشية ታ ላይ ተንዊን አለ። ተንዊኑ አቀራሩ ማወቅ ከፈለግን የሚቀጥለው ፊደል መመልከት ነው። የሚቀጥለው ፊደል ማን ነው? ሀምዝ ነው። ሀምዝ ደግሞ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኑን በግልጽ እናነባለን። ለምን? ከተንዊኑ ቀጥሎ የመጣው ፊደል ሀምዛ ስለሆነ ማለት ነው። ሀምዝ ደግሞ የኢዝሃር ፊደል ነው። ስለዚህ በዚህ መልኩ የኑን ሳኪና የተንዊን አቀራርን ተድሪብ ማድረግ ይኖርብናል። ሌሎችም አናቅጾች ወይም ከምንቀራበት ሱራ ላይ እነዚህን ህጎችን ኢዝሃር፣ ኢድጋም፣ ኢቅላብ እነዚህን እያየን ኢንሻአላህ አቀራራቸውን በዚህ መልኩ እየተለማመድን እናሳልፈላለሁ። የዕለቱ ደርሳችን በዚሁ እናጠናቃለን ኢንሻአላህ። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.